ሰላም ጤና ይስጥልን ሰዎች፣ ሰላማችሁ ብዝት ይበልልኝ ያልኩኝ ዛሬ ሰበርና ትኩስ መረጃ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫንም ቤተሰብ እንድትሆኑ ስል በታላቅ አክብሮት ጠይቃችኋለሁ። ዛሬ እጅጉን አነጋጋሪና ብዙዎችን እንዴት እንደዚህ ሊፈጠር ቻለ የተባሉ ጉዳዮችን አስቃኛችኋለሁ። ቪዲዮን like በማድረግ በመጀመርና ሀሳብ መስጫ ሳጥን ላይ ደግሞ እስከ ፍጻሜው በመስማት የራሳችሁን ሀሳብ እንድታስቀምጡ ስል በታላቅ አክብሮት ጠይቃችኋለሁ። ብዙዎቻችን እንደምናውቀው ኢቢኤስ ቲቪ እጅግ ተወዳጅነትንና በብዙዎች ዘንድ አድናቆትን ያገኘ የቴሌቪዥን ማሰራጫ ጣቢያ ሲሆን ብዙዎች እጅጉን አድናቆት አላቸው። ስለዚህ ቲቪ ብዙዎቹ እየተቀባበሉት የሚገኙት አንድ ጉዳይ አለ። ኢቢኤስ ቲቪ ወይም ኢቢኤስ ቴሌቪዥን ብዙዎቻችን እንደምናውቀው አዳዲስና ወጣት አቅም ያላቸውን ብዙ ጋዜጠኞችን ከሚያሳትፉና ኢትዮጵያ ውስጥ ተወዳጅነትን ካገኙ የቴሌቪዥን ማሰራጫ ጣቢያዎች አንዱ የሆነው ኢቢኤስ ቴሌቪዥን በብዙዎቻችን ዘንድ ተወዳጅ ፕሮግራሞችን እንደሚያቀርብ የሚታወቅም እውነት ነው። ቴሌቪዥኑም ከተጀመረ ጀምሮ ብዙ ጋዜጠኞችንና ብዙ የጥበብ ሰዎችን መቅጠሩንም የሚታወቅ ጉዳይ ነው። ብዙዎቻችን እንደምናውቀው በብዙ ኢትዮጵያውያን ዘንድ እጅግ ተወዳጅና ብዙዎች የሚመለከቱት የቴሌቪዥን ማሰራጫ ፕሮግራም እንደሆነ የታወቀ ጉዳይ ነው። ብዙ እንቁና ታዋቂ የሚባሉ ጋዜጠኞችንና የጥበብ ሰዎችንም የሚያሳትፈው የቴሌቪዥን ማሰራጫ ጣቢያ ብዙ እንከንና ብዙ ተቃውሞ የሚነሳበትም የቴሌቪዥን ጣቢያዎች ውስጥ አንዱ እንደሆነ በብዙዎቻችንም ዘንድ ግልጽ ነው። ብዙዎቹም ጥያቄ ይነሳባቸዋል። አንድ ጊዜ የታዩ ነገር ግን ድንገት መጥፊያቸው ሳይታወቅ ወዴት ሄዱ የሚባሉ ጋዜጠኞች እጅጉን ተበራክተዋል። ቲቪው ብዙ ፕሮግራሞችን እንደሚያሰራጭና ለብዙዎች እንደሚያደርስ ቢታወቅም አንዳንድ ጊዜ ግን የሚፈጥራቸው ስህተቶችና ችግሮች በብዙዎች ዘንድ ጥያቄ የሚያስነሱና ትላንት የነበረች ጋዜጠኛ፣ ትላንት የነበረ ጋዜጠኛ ከኢቢኤስ ሸሽቶ ወዴት ሄደ የብዙዎቻችንም ጥያቄ ሲሆን አይተንም ሰምተንም የምናልፋቸው ጉዳዮች ናቸው። በብዙዎቻችንም ዘንድ እጅግ ተወዳጅነትን ያተረፈችው ሊያ አለመመለስና ለኢቢኤስ የተከፈለው መስዋዕትነት እንዲሁ በከንቱ መቅረቱ ብዙዎችን ያነጋገረ ጉዳይ ሆኗል። ሊያ ለመውለድ በሚል ምክንያት ፈቃድ ያገኘችም ቢሆን ከዚያ በኋላ ግን የመመለሱን እድል አለማግኘቷ ብዙዎችን ያስቆጣና ግራ ያጋባም ጉዳይ ሆኗል። ልጅ ለመውለድ በሚል ወይም እረፍት በመጠየቅ የወጣችው ሊያ ዳግም ሳትመለስ ከኢቢኤስ መራቋ ብዙዎችን ያነጋገረ ጉዳይ ነው። ለምንድን ነው የኢቢኤስ ቴሌቪዥን ዋና የስራ ባልደረቦችና ኃላፊዎች ተመልሰው አንዴ የራቀ ሰውን ተመልሶ ማይጠይቁት የሚል ጥያቄ በብዙዎች ዘንድ እየተመላለሰና ሀሳብ እያስነሳ ያለ ጉዳይ ነው። አንድ እናት አርግዛ ከሆነ መውለድ ባለባት ሰዓት ያንን የእረፍት ጊዜዋን በትክክል ተጠቅማ ልጇንም በትክክል ተንከባክባ መነሳት እንዳለባት በሁላችንም ዘንድ ግልጽ ነው። ታዲያ ኢቢኤስ ሊያን በእረፍት በሚል ምክንያት እንድትርቅ ቢያደርግም ከዚያ በኋላ ግን መልሶ ሊያን check አለማድረጉና እንድትመጣ እድል አለመስጠቱ ብዙዎችን ያነጋገረና ግራ ያጋባም ጉዳይ ሆኖ እየሰነበተ ሆኗል። ሰሞኑን እጅጉን መነጋገሪያ ሆኖ የከረሙት ደግሞ የጃፒ መጥፋት ወይም የአስፋውን ልጅ እንደምታውቁት አስፋው ከመሞቱ በፊት ብዙ ሲቀባበሉትና አብሮት እንደሚረዱ ብዙ ስራዎችንም እንደሚያሰሩ ቃል የገቡት ኢቢኤስ ቲቪዎች ከተወሰነ ጊዜ በኋላ አባቱ ሞቷል፣ ከዚህ በኋላ ምን ይጠቅመናል በሚል ምክንያት ይሆናልና ድንገት ልጁ ወዴት እንደገባ ሳይታወቅ ትንሳኤም ጠፍቶ ጃፒም ደግሞ ከስራ ገበታው ለቆ መሄዱንም የሰማነው ጉዳይ ነው። ምክንያቱም የአስፋውን ሞት ተከትሎ ከዚህ በኋላ አባቱ ሞቷል፣ ዳግም ላይጠቅመን ይችላል የሚል አይነት እሳቤ ሳይኖራቸውም አይቀርም ዳግም እንዳይመለስ አድርጎ ጃፒም ላይታይ ከኢቢኤስ ከራቀ ቀናቶችና ወራቶችም እየተቆጠሩ ይገኛሉ። ብዙዎቹ የኢቢኤስ ቴሌቪዥን እጅግ ጥቅመኛ መሆን እና የአስፋውን ልጅ ዳግም አባቱ ሞቷል፣ ከዚህ በኋላ አይጠቅመንም ብለው በማሰብ ከቲቪው አባረውታል ሲሉ ብዙዎቹም ተነጋግረውና ተቀባብሎትም አልፈዋል። ምክንያቱ ምን እንደሆነ ሳይታወቅ ድንገት በሚመጣባቸው ክስና አልባሌ ወይም ባልተጣራ መረጃ ምክንያት ብዙዎቹን ከስራ ገበታው እያባረረና ከሚሰሩበት ቦታ እያሰናበተ የሚገኘው ኢቢኤስ ቴሌቪዥን ብዙዎችን ያነጋገረና ግራ ያጋባ ነገር እያወጣ ይገኛል። ብዙዎቹ ድንገት ይጠፋሉ። እየሰሩ በስርዓት ባሉበት ሁኔታ ድንገት ግን የሚመጣባቸው ትክክለኛ ያልሆነ ማስረጃና መረጃ ከሚሰሩበት የስራ ገበታቸውና ከሚተዳደሩበት የሙያ ዘርፋቸው ለአንዴና ለመጨረሻ እንዲርቁ ያስገድዳቸዋል። ከተወሰኑ ወራቶች በፊት መቅደስ ደበሳይ ላይ የተፈጠረ ነገር እጅግ አነጋጋሪ ጉዳይ ሆኖ የከረመ ሲሆን በእንባ ታጅባ ከዚህ በፊት የተሰማ እውነት እንደሆነ በሁላችንም ዘንድ ግልጽ ነው። ቤት እንደሄደ አይታወቅም። ብዙዎቹም አብሮ እንደማይቀጥልና ኢቢኤስ ተመልሶ check እንደማያደርግ እየወጡ ያሉ መረጃዎች ያሳያሉ። ድንገት እጅግ ምሁራንና በጥበብ የተካኑ ሰዎችን እንዴትም አድርጎ ወደ ቲቪያቸው ይቀላቅሉና ጥቂት በእነሱ ተጠቅመው ከዚያ በኋላ ምንም ሰበብ በማይገኝለት መልኩ በመሰላቸት እነዚያን ሰዎች ከስራ ገበታቸው ሲያባርሩ ዛሬ የሰማነው ጉዳይ አይደለም። ብዙዎቹም ግራ ተጋብተው እንዴት እንደዚህ ይደረጋል ብለው እየተቀባበሉትም ይገኛሉ። ዛሬ ደግሞ እጅጉን ልብ ሰባሪና ብዙዎቻችን ያልጠበቅነው ነገር ዛሬ የተከሰተ ሆኗል። ስለ ሉላ ማለት ነው። ሉላ እጅግ ተወዳጅነትን ያገኘች፣ በብዙ ወጣቶችና በብዙ ወንዶች መካከል እጅግ አግራሞትን የፈጠረ ጉዳይ የሰራች ትልቅ ባለሙያ እንደሆነች በብዙዎቻችንም ዘንድ ግልጽ ነው። ሉላ እጅግ ተወዳጅነትን አግኝታለች። በእሷ በምትሰራው ፕሮግራሞች እጅጉን የሚገረምና የሚደነቅ፣ ተክለሰውነቷ ጀምሮ ብዙዎችን የምትማርክ እንደሆነች የምትታወቀው ሉላ ዛሬ ደግሞ ድንገተኛ ነገር ወደ እሷ መድረሱን እየወጡ ያሉ መረጃዎች ያሳያሉ። ድንገተኛ ነገር ማለት ነው። በኢቢኤስ ቤት እጅግ ተወዳጅነትን ካገኙና ብዙ የሚማርኩ ነገሮች ያሏት ሉላ ዛሬ ደግሞ ድንገተኛ ነገር፣ ዱብዳ የሆነ ነገር መጥቶባታል። ብዙዎችን እንዳልነበረ አድርጎ ከሚያሰናብተው ከኢቢኤስ ቴሌቪዥን ጋር ውል የጨረሰችው ሉላ ዛሬ ደግሞ ድንገተኛና ምንም ምክንያቱ ያልታወቀ ነገር ግን ድንገተኛ የሆነ የክስ ፋይል ተከፍቶባት ከኢቢኤስ ቤት ልትሰናበት እንደሆነ የሚያሳዩ ቪዲዮዎችና መረጃዎች እየወጡ ይገኛሉ። አንደኛም ሉላ ላይ የተነሳው ነገር ምንድነው? ከዚህ በፊት ከኢቢኤስ ቴሌቪዥን ጋር ከነበሩ ሰዎች ጋር የስልክ ልውውጥና የቪዲዮ ማስረጃዎችን ልካለች በሚል የመጣ ክስ ሲሆን ከዚህ በፊት ኢቢኤስ በምንም ምክንያት ያሰናበታቸውን ሰዎች ጋር ያደረገችው የስልክ ንግግርና ቴሌግራም በኢንስታግራም የተላላከችው የድምጽ ቅጂ ወጥቶ ኢቢኤስ ጋር መድረሱ እጅግ ብዙዎችን አነጋግሯል። ከዚህ በፊት ከወጡ ሰዎች ጋር ያደረገችው ንግግር የኢቢኤስ ሕልውና የሚያቆሽሽና ሌላ ስትራቴጂ ነድፋ እየተንቀሳቀሰች ነው በሚል እሳቤ የወጣ የድምጽ ቅጂ ብዙዎችን አነጋግሯል። ኢቢኤስ ያ ድምጽ ከደረሰ በኋላ እንዴት በእንደዚህ አይነት መልኩ በድብቅ ቲቪው ሳያቅ ለኛ መረጃውን ሳትሰጥ ከነሱ ጋር አብሮ ለመስራትና ኢቢኤስ ድንገት ጥላ ለመሄድና በዚያ መሃል ደግሞ ኢቢኤስ ክፉ እንደሆነ አስረድታ ልትወጣ እንደሆነ የሚናገር ቪዲዮ እየሰራች እንደሆነ የሚያሳይ የድምጽ ቅጂ ከአብሮት ካሉ ሰዎች ጋር መላላኳን የሚያሳይ መሆኑ ነው። ሁለተኛ ደግሞ በድብቅ ለኢቢኤስ በሚል ስራ በምትወጣበት ጊዜ የኢቢኤስ ቴሌቪዥን የካሜራ crew ዎችን ለራሷ የቪዲዮ ቀረጻና ለፈለገችው ዓላማ ትጠቀማለች ብለው ከሷታል። ብዙዎቹ ነገሩን እየተቀባበሉት ይገኛሉ። ኢቢኤስ ቲቪዎች ዋና ኃላፊዎች ውሳኔ ከመወሰን ወደ ኋላ እንደማይሉ በብዙዎች ያየነው ጉዳይ ሲሆን ዛሬ ሉላ ላይ የቀረበው ክስና አቤቱታ እጅግ ግራ ያጋባትና እንዴት እንደዚህ ሊያደርጉ ቻሉ የሚሉ ጥያቄዎችን እየፈጠረባትም ይገኛል። በመቀጠልም ኢቢኤስ ቲቪ የሰጣት የማስጠንቀቂያ ደብዳቤና ሁለተኛ እንደዚህ አይነት ነገሮችን የምታደርግ ከሆነም ዳግም ርህራሄ የሌለውን ውሳኔ እንደሚወስኑባት ተናግረዋል። ዛቻ በተሞላ መልኩ ማለት ነው። ምክንያቱም ብዙ የቴሌቪዥን ማሰራጫ ጣቢያ ውስጥ የሚሰሩ ሰዎችን ያለምንም ርህራሄ እንዳል የደረሱበት ሳይታወቅ እንደገና እንዳይሰሩ እድል ሳይሰጣቸው የሚያባርረው ኢቢኤስ ቴሌቪዥን ዛሬ ደግሞ ለሉላ ገዙ እጅግ ጠንከርና ቀጭን ትዕዛዝ አስተላልፎላታል። ስለዚህ ሉላ ገዙ ያጠፋሁት ነገር ካለም ይቅርታ ልጠይቃችሁ ዘንድ እሻለሁ። የያዛችሁት ማስረጃ ምን ያክል እርግጠኛ እንደሆነ ባላቅም፣ ነገር ግን ከእናንተ ጋር መቀጠል ስላለብኝ ይቅርታ በመጠየቅ አብሬያችሁ ልቀጥል ዘንድ እሻለሁ ስትል ምላሽ ሰጥታለችም። ጉዳዩ ከኢቢኤስ ቴሌቪዥን ውጪ ሌላ የሚሰሩበት ቦታ የለም ወይ ብሎ ማሰብ ሳይሆን የተፈጠረው ነገር ብዙዎችን እያጠያየቀና እያነጋገረ ያለው ለምን ከኢቢኤስ ቴሌቪዥን ከወጡ በኋላ እነዚህ ሰዎች የቴሌቪዥን ማሰራጫ ጣቢያዎች ላይ ለምን አይሰሩም የሚል ጥያቄ ይነሳል። ብዙ ጊዜ ከኢቢኤስ ከወጡ በኋላ የስም ማጥፋትና የማጠልሸት ስራ ይሰራባቸውና እነዚህ ሰዎች ደግሞ በሌላ ቴሌቪዥን ጣቢያዎች ላይ እንዳይሰሩ እንቅፋቶች ይፈጠሩባቸዋል። ያንን የሚሰሩት ደግሞ በኢቢኤስ ቴሌቪዥን ውስጥ ተቀጥሮ የሚሰሩ ሰራተኞችና ኃላፊዎች ውስጥ የሚደረግ ሽኩቻ እንደሆነ የወጡ መረጃዎች ያሳያሉ። ኢቢኤስ ቴሌቪዥን ትልቅ ቲቪ ሊሆን ይችላል። ነገር ግን ጥፋት የሚያጠፋ ቢኖርም ባይኖርም በዚያ መካከል ልጆቹን ለጥቅምና ለራሱ ጉዳይ ብቻ ተጠቅሞ ከሆነ ጊዜ በኋላ ሰበብ ፈጥሮ ማባረሩ ትክክል አይደለም እያልኩኝ፣ እናንተም ተመልካቾች ደግሞ በዚህ ጉዳይ የራሳችሁን ሀሳብ comment box ላይ እንድትጽፉ ስል በታላቅ አክብሮት ጠይቃችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ እላለሁ።